Together as one.
አሻራዋ እንዲህ በቀላሉ የሚነገር አይደለም። በአድዋ ድል ነጻነት ለብዙ አፍሪካውያን የነጻነት ምሳሌ የሆነች፣ ለቀድሞው የአፍሪካ አንድነት ድርጅት ለአሁኑ የአፍሪካ ህብረት መመስረት ፈርቀዳጅ፣ የአንድነት ድርጅቱ ሲመሰረት ቻርተሩን በማርቀቅ ጉልህ ሚና የተጫወተች፣ የህብረቱን የህብረ ዝማሬ ግጥም የደረሰች፣ የህብረቱን ሰንደቅ ዓላማም ያዘጋጀች ናት ኢትዮጵያ። የአፍሪካ ህብረት እንደ አውሮፓውያን አቆጣጠር በ2012 ሰንደቅ ዓላማውን ሲቀይር አስቀድሞ ከ19 ሀገራት የተውጣጡ 106 ተወዳዳሪዎችን በዲዛይን አወዳድሯል። ውድድሩንም ትውልደ ኢትዮጵያዊው የአዴሳ ዘውገ ቦጂያ አሸናፊ ሆነ። ይህ የታሪክ አጋጣሚ ቀላል የሚባል አይደለም። በወቅቱ ዲዛይነር ያዴሳ ከኢትዮጵያ ቴሌቪዥን ጋር በነበረው ቆይታ ሲናገር ውድድሩን ማሸነፍ የቻለው ወደኋላ ተመልሶ የአፍሪካን ታሪክ መመልከት በመቻሉ እንደሆነ ይገልጻል።
ከዲዛይኑ በፊት ወደ history ውና ወደ ፖለቲካው ነው የገባሁት። ያንን አጥንቼ ለምን እንደተፈለገ፣ ይሄ ደግሞ የዛሬ 20 ዓመት 30 ዓመት ምን አይነት message ይኖረዋል የሚለውን አጥንቼ ነው ከዛ ወደ ዲዛይን የሰራሁት።
የህብረቱ ሰንደቅ ዓላማ የአህጉሪቱን ሁሉንም ሀገራት የሚወክልና ያላትን ነባራዊ ሁኔታ የሚያስረዳ ሆኖ ተሰርቷል።
ሙሉ በሙሉ ጀርባው ወይንም ዋና መደቡ አረንጓዴ ሆኖ በዛ ላይ 55ቱም ሀገራት በኮከብ የተመሰሉበት፣ በወርቅማ ኮከብ የተመሰሉበት፣ እንደገና ደግሞ እያንዳንዱ ከዋናው ከአፍሪካ ካርታ ቅድም ያልተከፋፈለው ከሱ የሚወጡ ጨረሮች ወደ እያንዳንዱ ኮከብ የሚያመለክቱ አድርጎ ነበር የሰራው እሱ። ወርቅማው አፍሪካ ያላትን ሀብት የሚያሳይ ነው። አረንጓዴው ደግሞ መጻኢ እድሏን፣ ይሄ prosperity ውን ወይንም ይሄ መጻኢ ተስፋዋን እና በልጆቿ ትበለጽጋለች የሚለውን ሀሳብ የሚሰብክ ወይንም ደግሞ የሚገልጽ ነበረ እና በዚህ አይነት format ነው ሰንደቅ ዓላማው የተሰራው።
በሰንደቁ ላይ የሚገኘው የአፍሪካ ካርታ የሀገራት የድንበር ልዩነት የማይታይበት አንድ አፍሪካን የሚያሳይ ነው። ይህም ህብረቱ የቆመለትን ዓላማ በጉልህ የሚያሳይ ነው። ከዚህ ባለፈ በሰንደቅ ዓላማው ላይ የሚታዩት ሌሎች ምልክቶችም አፍሪካን በደንብ አድርጎ የሚወክላት ነው።
ሰው ሀብቷ፣ በተፈጥሮ ሀብቷ፣ በአየር ንብረቷ፣ እንደገና ደግሞ በራሱ ጂኦፖለቲክስ የተቀመጠችበት ሁሉ የእሷ ሀብቶች ናቸው። በዚህ መጠን እዛ ላይ በአረንጓዴ የተወከለችበት ውክልና በደንብ ይገልጻታል።
ከ10 ዓመት በፊት ውድድሩ ሲካሄድ አወዳዳሪዎቹ በዲዛይነሮቹ ማንነት ተጽዕኖ ውስጥ እንዳይወድቁ ዲዛይኑን ብቻ ነበር እንዲያዩ የተደረጉት። በዚህ መልኩ የተመረጠው ይህ ዲዛይን ኢትዮጵያና አፍሪካ ህብረት ላላቸው ትስስር ብዙ የሚናገር ነው።
ኢትዮጵያኖች ብዙ dedicate አድርገናል በዚህ organization ላይ እና ዛሬ ደግሞ ይህ organization democratic በሆነ ሁኔታ መርጦ፣ mind you፣ በጣም አስፈላጊ ነው ይህን ማወቅ። ምክንያቱም ይሄ ኢትዮጵያዊ ተብሎ የተመረጠ ነገር ሳይሆን ተመርጦ ኢትዮጵያዊነቱ የታወቀ ስለሆነ still እዚህ ሀገር ላይ ያለን ፍቅራችን still በዚህ በመታየቱ በጣም የሚያኮራ ነው።
የኢትዮጵያ አሻራ በአፍሪካ ላይ የተቋረጠ አይደለም። በየዘመኑ የሚመጡትን ፈተናዎች ሁሉ ከፊት ሆና በመጋፈጥ እንደ አህጉር ጸንተን እንድንቆይ ብዙ እየሰራች ትገኛለች።
ህዝቦች ወይንም ሀገራት ለነጻነታቸው እንዲነሱ ብቻ ሳይሆን ራሳቸውን ሆነው በአሸናፊነት እንዲወጡ ከማድረግም አልፋ ነፃ ሆነው ነፃ ህዝቦች እንዲሆኑ ልጆቿን ገብራለች። Still በኮንጎም ነበረ፣ አሁን የሱዳን ዳርፉር፣ ሴራሊዮንም ነበረ፣ የላይቤሪያ ሰላም አስከባሪ ነበር። Still የሶማሊያ ላይ አልሸባብን ወጥሮ እየተዋጋ ያለው የኢትዮጵያ መከላከያ ሰራዊት ነው። ኢትዮጵያ ከዓለም የአፍሪካ ህብረትን የመመስረት ምናምን ብቻ ሳይሆን አፍሪካ አሁን ያለውን ቅርጽ እንዲይዝ ያደረገችው ኢትዮጵያ ናት።
አሁንም በ No More ዘመቻ አፍሪካውያንን በማነቃቃት ትልቅ ሚና እየተጫወተች ነው። አፍሪካ በተባበሩት መንግስታት ድርጅትም ቋሚ መቀመጫ እንዲኖራት ኢትዮጵያ ጥያቄ በማንሳት የአህጉሪቱን ጥቅም የማስጠበቅ ሚናዋን አስቀጥላለች።